እናንተ ከዚህ ወደዚህ ለሰው ደስታ ምክንያት መሆን እንዴት ደስ ይላል። ፋሲካ በጣም ደስ ብሏት ዋትሳፕ ላይ ልካልኝ አመሰግናለሁ፣ live ሽ ላይ መጥቼ የረዳኝን ህዝብ ማመስገን እፈልጋለሁ ብላለች። ፋሲካ መታ ልታመሰግናችሁ ትፈልጋለች። ኑና አሁን live ኤን ስከፍት ደስታዋን እዩ፣ ምስጋናችሁን ተቀበሉ እና በጣም ደስ ይላል። በጣም ደስ ብሎኛል እንደዚህ ስላየኋትኝ። እዛው ሳውዲ ታክማ ጊዜያዊ ሕክምና ነው ይሄ፣ artificial አይን ነው የተደረገላት። ምክንያቱም በጎን በኩል እየያዛት እየጎተታት ስለነበረ ነርቩ ሁኔታዎችን አስተካክላ ሀገር ቤት እስከምትሄድ ድረስ፣ የአይን ባንክ አይን ጠይቃ እስከምታስተካክል ድረስ ለጊዜው artificial አይን እዛው ሳውዲ ላይ ተተክሎላት ደህና ሆናለች። የሚጎትታት ነርቩ በግማሽ ጎን የሚያማት መለስ ብሎላት በደስታ እየሳቀች ነው። ኑ ተመስገኑ። ካላመሰገንኩ የረዳኝን ሞቼ ይገኛሉ አለ።
ሰላም፣ ፋሲካ ነኝ። እንዴት ናችሁ? የተወደዳችሁ የተከበራችሁ ጓደኞቼ፣ ቤተሰቦቼ፣ ዘመዶቼ ሁላችሁም በተግባር ስላሳያችሁኝ እግዚአብሔር ይመስገን። እግዚአብሔር ከእናንተ ጋር ይሁን። ከልብ አመሰግናለሁኝ። በውስጥ የጻፋችሁልኝ፣ በውስጥ ብዙ ነገር የሆናችሁ፣ ለተጨነቃችሁ፣ ላለቀሳችሁ ከልብ አመሰግናለሁ። ክበሩልኝ። ሁላችሁም በደስታ ስለመጣሁ እግዚአብሔር የተመሰገነ ይሁን። እንዲሁም ለክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል አደረሳችሁ አደረሰን። የሰላም የአንድነት የፍቅር ይሁንልን የሚመጣው ዓመት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ለዚህች ቀን ስላበቃኝ፣ ለዚህች ሰዓት፣ ለዚህች ቀን ስላበቃኝ እግዚአብሔር ስሙ የተመሰገነ የተቀደሰ ይሁን። እግዚአብሔር ይመስገን። ሁላችሁንም አመሰግናለሁ። ክበሩልኝ። ከጎኔ ሆናችሁ ስላሳያችሁኝ ፍቅርን፣ ሰላምን፣ አንድነትን ስላሳያችሁኝ እግዚአብሔር የተመሰገነ ይሁን። ከልብ አመሰግናለሁ። በያላችሁበት
100 ሪያል ልኮልኝ 3,000 ነው ከዚህኛው ከአንቺ ከምታውቂው የተጨመረው፣ በአጠቃላይ 7,000 ነው የጨረሰው። እስከ ከዛም በፊት ወዲህ ያለው ማለት ነው። ከአንቺ ጋር የምታውቂው ወዲህ ያለው እግዚአብሔር ይመስገን። እሱንም አመስግኑልኝ። እግዚአብሔር ይጠብቀው። ግመል ነው የሚያግደው። ደማም ከሚባል ሀገር ነው ያለው።
ሰው ለመርዳት ሀብታም መሆን አይጠበቅበትም። አንድ ሰው መልካም ልብ ያለው 4,000 ምናምን ድርሃም ሪያል ይረዳል። ገባሽ? የሚረዳው ሀብታም አይደለም፣ ድሃው ማህበረሰብ ነው የሚረዳው። ድሃ ደግ ልብ ነው ያለው እና ሰውን ለመርዳት ደግ ልብ፣ መልካም ልብ፣ ቅን ልብ ብቻ ነው የሚያስፈልገው። አንዳንድ ሰዎች ሰው እንዳይረዳ፣ እንደናንተ የታመመ የተቸገረ ሰው እንዳይረዳ የቻላቸውን እየጣሩ ነው። Live ኣቸውን እየከፈቱ አትርዱ፣ ለቤተሰቦቻችሁ ብቻ ስጡ፣ የታመመ ይሙት፣ አትርዱ እያሉ እየሰበኩ ነው። እንደዚህ ደግሞ እኛ እርዳታ አሰባስበን እንደናንተ ታክማችሁ ፊታችሁ በርቶ ደስታችሁን ስናይ ደስ ይለናል።
ይሆናል እና የሚጎተጉታቸው ምናልባት ሰይጣን ስለሚሆነው እንግዲህ ከልብ አመሰግናለሁ። አብዛኛውን ገንዘብ ያደረጋችሁልኝም ብቻ አይደለም ላመሰግን የመጣሁት፣ ሁላችሁም ተረባርባችሁ ከዚህ ቦታ የእናንተ like፣ የእናንተ share፣ የእናንተ duet፣ ጆከርንም እንድታመሰግኑልኝ በእናንተ
አንደኛ ጆከርን አመስግኙ እዚህ ቤት እንድትገቢ ስላደረገ፣ እሱ ነው መጥቶ ድምፅ ሆኖ ያስገባሽ።
በጣም ቅመሞች፣ በጣም በእናንተ ርብርብ፣ የእናንተ comment፣ የእናንተ ርብርብ ነው። ብዙም እንደገና ደግሞ ከዛም በፊት የነበረው እኔ ምንም ጥፋት እየጠፋው የፈጠረኝ እግዚአብሔር ኃጢአቴን ሁሉን ነገር ችሎ በይቅርታ እንዲያኖረኝ ስለፈቀደልኝ ይቅር ብያለሁ። ይቅር ለእግዚአብሔር ነው። ሁላቸውንም ከእኔ ጋር ጎም የለም። ይቅርታ። ምናልባት ካሁን በኋላም ፎቶ የሚዘቀዝቅ ወይም ምን ያሉ ካሉ ጥልማሞቴን እንጂ እኔን ስለማያገኙኝ ከመጀመሪያ አንስታ እሙዬ ዱባይ ያለ እናቴ ጓደኛ የእኔ ጓደኛ እናቴ የምትለው ልታመሰግን በጣም በእንባ ታጥባ አሁን ፎቶዬን እንደናንተ እኩል ነው ያየውና የግድ ዘግቼባት ነው የመጣሁት እንዳመሰግን ፈቃጅልኝ ብላለች። ብታስገድጂ ደስ ይለኛል።
እሺ ትግባ፣ flower ትላካላት። ከሌላት ደግሞ comment ላይ ትጻፍ፣ እኔ ነኝ ብላ ትጻፍ። ታውቂያለሽ፣ እዚህ ቤት ለመግባት በግርግር ያልሆኑትን ነኝ እኔ ነኝ አሁን እኔ ነኝ እያሉ ይጽፋሉ። ሁሉም ታያለሽ።
Profile ሏ የኪዳን እንትን ሆኖ የኢትዮጵያ ባንዲራ ናትኝ።
እና የእኔ ጓደኛ እናቴ ነው የሚለው።
ወኳትኝ የኔ ጓደኛ እናቴ የዛለት ገብታ ነበር። የኔ ጓደኛ እናቴ ነይ ግቢ እና ጓደኛሽን ወክለሽ ስታመሰግኝ በጣም ደስ ብሎኛል። እንዲህ ፊትሽ ፈክቶ ስላየሁሽ በእውነት ደግሞ በጣም መልካምነትሽን ምናየው ገና ትናንትና ከሐኪም ቤት እንደወጣሽ ፎቶ ልከሽልኝ ሀቢባ አመሰግናለሁ። ይሄ ሁሉ የሆነው በአንቺ ነው እና አንቺ ቤት ያሉትን ተከታዮችሽን ገብቼ ማመስገን እፈልጋለሁ ስላደረጉልኝ ነገር። By the way መልካም ሰው ነው የሚያመሰግነው። በጣም ብዙ ሰዎችን አሰባስበንላቸው እኛ ምስጋና አንፈልግም፣ ከፈጣሪ ነው። ዝም ብለው ይሄዱ አሉ። ታክመው ድነው ዝም ብለው በቃ ማመስገን መልካም ስለሆንሽ ነው። ሰው ያላመሰገነ ፈጣሪውን አያመሰግንም። እና መልካምነትሽ ነው ገና ከመዳንሽ መተሽ ካላመሰገንኩ ያልሽው እና አመስጋኝ ደግሞ ይጨመርለታል። ስታመሰግኝ ፈጣሪ ይጨምርልሻል። አሁንም በጤና በእድሜ ይጨመርልሻል። በጣም ደስ ብሎ ይቅር ባይነትሽን ወድጄዋለሁ። ማንም ይቅርታ ሳይጠይቅሽ ራስሽ ያስቀየሙኝን ይቅር ብያለሁ። ይሄ ምንድን ነው? ሰላም ይሰጥሻል ውስጥሽ፣ የውስጥ ሰላም አለው። ይቅር ባይነት የውስጥ ሰላም አለው። ውዶቼ ነገ ቅዳሜ ነው አደለ? ነገ ዳግማዊ አሰፋን ታውቁታላችሁ? የህግ ባለሙያውና ደራሲው ዳግማዊ አሰፋ አንገቱ በጥይት የተመታ እሱ ነገ እዚህ ቤት መጥቶ ስለ ይቅርታ ያስተምረናል። ይቅር ባይ እንድንሆን ነገ ይመጣል። የታለች ጓደኛሽ መታ እንደወጣሽ ፎቶ ልከሽልኝ ሀቢባ አመሰግናለሁ። ይሄ ሁሉ የሆነው በአንቺ ነው እና አንቺ ቤት ያሉትን ተከታዮችሽን ገብቼ ማመስገን እፈልጋለሁ ስላደረጉልኝ ነገር። By the way መልካም ሰው ነው የሚያመሰግነው። በጣም ብዙ ሰዎችን አሰባስበንላቸው እኛ ምስጋና አንፈልግም፣ ከፈጣሪ ነው። ዝም ብለው ይሄዱ አሉ። ታክመው ድነው ዝም ብለው በቃ ማመስገን መልካም ስለሆንሽ ነው። ሰው ያላመሰገነ ፈጣሪውን አያመሰግንም። እና መልካምነትሽ ነው ገና ከመዳንሽ መተሽ ካላመሰገንኩ ያልሽው እና አመስጋኝ ደግሞ ይጨመርለታል። ስታመሰግኝ ፈጣሪ ይጨምርልሻል። አሁንም በጤና በእድሜ ይጨመርልሻል። በጣም ደስ ብሎ ይቅር ባይነትሽን ወድጄዋለሁ። ማንም ይቅርታ ሳይጠይቅሽ ራስሽ ያስቀየሙኝን ይቅር ብያለሁ። ይሄ ምንድን ነው? ሰላም ይሰጥሻል ውስጥሽ፣ የውስጥ ሰላም አለው። ይቅር ባይነት የውስጥ ሰላም አለው። ውዶቼ ነገ ቅዳሜ ነው አደለ? ነገ ዳግማዊ አሰፋን ታውቁታላችሁ? የህግ ባለሙያውና ደራሲው ዳግማዊ አሰፋ አንገቱ በጥይት የተመታ እሱ ነገ እዚህ ቤት መጥቶ ስለ ይቅርታ ያስተምረናል። ይቅር ባይ እንድንሆን ነገ ይመጣል። የታለች ጓደኛሽ መታ ማመስገን የምትፈልገው?
እያየሁ ነበር። በዝቶብኝ ይሆን እያየኋት አይደለም።
ቆይ እኔ አይልሻለሁ፣ ችግር የለም። እና እንደተነገረሽ አታልቅሽበት እሺ። በቃ ከዚህ በኋላ ደስተኛ ሆነሽ እንዴት እንዳማረብሽ ማሻአላህ። ደስተኛ ሆነሽ ህይወትሽን መኖር፣ enjoy your life። ቲክቶክ live ግቢ፣ enjoy አርጊ። Gift ይሰጥሻል። ቲክቶክ live ስትገቢ ያ ይጠቅምሻል። ቲክቶክ ግቢ፣ enjoy አርጊ፣ ሙዚቃ ደንሺ፣ ጨፍሪ፣ ፈጣሪሽንም አመስግኝ፣ ተደሰቺ። ለምንም ነገር አትጨነቂ ከዚህ በኋላ እሺ።
በልቤ ቃል የገባሁት ነበረ። ካሁን በኋላ መጀመሪያ እርዳታ እንትን ስትይ ከነገም ይሁን ከነገ በስቲያ 300 ሪያል አለው ቲክታኬ ላይ በ gift አውጥቶ የሚረዳልኝ ካገኘሁኝ ይሄ ቃሌ ነው። እግዚአብሔር ከእናንተ ጋር ይሁን። ካሁን በኋላም በቻልኩት መጠን ከእናንተ ጋር እኩል ለመቆም ዝግጁ ነኝ። ባለው ነገር ያው ወደ ስራ
ለትናንትናው ህፃን 10,000 ብር ቃል ገብተሻል አይደል? እዩዋት ገና ገና ራሷ ተረድታ ታክማ አምኖ መቀበሉ ላይ ነው። እኔ አሁን ትልቅ ጥያቄ የሆነብኝ ነገር አንድ ሰው አምኖ ከተቀበለ በኋላ ነው መፍትሄውን መፈለግ የሚጀምረው እና እንዴት ነው አምነህ የተቀበልከው? አንተ የተማርክ ወጣት፣ የህግ ባለሙያ፣ ስራ ገና የጀመርክ፣ ህይወትን የጀመርክ ሰው suddenly የሆነ ሰው መጥቶ ህይወትክን totally ሲያበላሸው እና ህይወት ከሞት ስትመለስ እና እንዴት ነው ያንን ነገር የደረሰብህን ነገር አካልክ ላይ አምነህ ለጭንቅላትክ እንዴት ነው የተቀበልከው? ብዙ ሰው የሚሰቃየው አምኖ መቀበል ስላቃተው ነው አይደል? ደስተኛ ሆኖ አመስጋኝ ሆኖ ህይወትን መኖር ያልቻለው አይደለም። አንተ የደረሰብህ ትልቅ ነገር ነው ህይወትክ ላይ የደረሰው። ጥይት አንገትክ ውስጥ ነው የገባው እና ብዙ damage ኦችን ነው ሰውነትክ ላይ የፈጠረው። እጅክ እንዳይታዘዝልህ፣ እግር እንዳይታዘዝልህ፣ ራስህን ችለህ የምትሰራ የምትኖር የነበርክ ሰው አሁን በሰዎች እርዳታ ላይ እንድትሆን፣ አልጋ ላይ ሆነክ እንድትሆን ያደረገ ትልቅ damage ደርሶ በህይወትህ እንዴት ነው አምነህ ተቀብለኸው ቀጥታ ወደ መፍትሄ የሄድከው? እንዴት ሌላ ሰው አሁን በዚህ ሰዓት እንደዚህ አይነት damage የደረሰበት ሰው ካለ እንዲቀበለው አንተ የተቀበልከው እንዴት ተቀበልከው? ወደ ትግሉ ከመግባት በፊት እንዴት ልትቀበለው ቻልክ? Thank you.
አመሰግናለሁ። በጣም የጉዳቱ ከባዱ part መቀበል ነው። የትነበርሽ ንጉሴ፣ ሎሬት የትነበርሽ ንጉሴ አንድ ነገር ትላለች። አይነ ስውርነት ለእኔ ህይወቴ ነው፣ ለሌሎች ግን ስጋት ነው ትላለች። አንድ ሰው አንድን ነገር ህይወቴ ነው ብሎ እስኪቀበለው ድረስ መፍትሄ መፈለግም አይችልም። እንዳልሽው አንድ እርምጃ ወደፊት መሄድም አይችልም። እኔ የሆንኩት ምንድን ነው? ጉዳቱን ለማወቅ ሞከርኩ። ስለ ጉዳቱ አወቅኩ። ጉዳቱ የሚያስከፍለውን ዋጋ በደንብ ተረዳው። ከዛ በኋላ በጣም ከባድ የነበረው አዲሱን ዳግም መቀበል ነው። ሞተር ሳይክል የሚነዳ፣ መኪና የሚያሽከረክር፣ በሳምንት 6 ቀን ስፖርት የሚሰራ፣ ብዙ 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 ነገር፣ ዋና የሚዋኝ፣ table tennis፣ ground tennis የሚጫወት፣ እግር ኳስ የሚጫወት፣ aerobics የሚሰራ፣ እንደዚህ አይነት የነበረውን ሰው ዊልቸር ላይ ተገድቦ መቀመጥ፣ ውሃ እንኳን ለመጠጣት የሰው እርዳታ መፈለግ ሲመጣ እጅግ እጅግ በጣም ከባድ ነው። ያማል። በደንብ አሞኛል። አንዳንዴ መድረክ ላይ ወጥቼ ስናገር በቃ እንደሆነ ሮቦት ነገር ሁሉንም ነገር እልፍ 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 አድርጌ የመጣው ይመስላል ብዙ ሰው። በጭራሽ በደንብ እስኪበቃኝ እምባዬ እስኪደርቅ ድረስ አልቅሻለሁ። ሞቴን እስከምመኝ ድረስ ህመሙ ከብዶኝ አልዋሽም። ፊት ለፊቴ ምንድን ነው የሚቀጥለው ነገር የሚለው ነገር እስከማይታየን ድረስ ጨልሞብኛል። መጎዳት አለ፣ መገፋት አለ። ከዚህ ውጭ ደግሞ እንደገና እንደ አንድ ወጣት፣ ጠንክሮ እንደተማረ ወጣት፣ ራሱን ቆጥቦ እንደተማረ ወጣት፣ እንደ ጓደኞቹ ብዙ ነገር ሳያምረው ራሴን አንገቴን ደፍቼ እንደ መኖሬና እንደ ማደጌ ህልሞች ነበሩኝ። ይሄ አደጋ ሲመጣና ከአንገቴ በታች ያለውን የሰውነቴን ክፍል ማንቀሳቀስ ማልችልበት ደረጃ ላይ ስደርስ ግን እነዚህ ሁሉ ተስፋ መቁረጦች ውስጤ ነበሩ። ዙሪያዬን ሁሉ ሰማይ የተደፋብኝ ነበር የሚመስለው፣ ወይ ደግሞ ብቻዬን የሆነ በረሃ ላይ የተጣልኩ አይነት ስሜት ነው የሚሰማኝ። ሌላው ነገር ደግሞ አስቸጋሪው ነገር ምንድን ነው መሰለሽ? እንደኔ የተጎዳ፣ የኔ አይነት ጉዳት የደረሰበት፣ በዚህ በኩል ነው ያለፍኩት፣ እኔም ድኛለሁ፣ ደህና ሆኛለሁ፣ እዚህ ነው የታከምኩት ምናምን የሚለኝ ሰው አላገኘሁኝም፣ ወይ ደግሞ የተጻፈ መጽሐፍም አላገኘሁም በእኛ ሀገር። እና ያ ነገር በጣም በቃ ብቸኝነት እንዲሰማኝና ብቻዬን እኔ ብቻ የተጎዳው እስኪመስል ድረስ እንዲሰማኝ አድርጎ ነበረ። እግዚአብሔር ደግሞ ደግ ነው። አንዳንድ ጊዜ ሳይደግስ አይጣላም ይባላል። ብርታትም ሰጠኝ፣ አቅምም ሰጠኝ። የሚደረጉልኝ ሕክምናዎች በአንድም ይሁን በሌላ መንገድ በጣም ለውጥ የሚያመጡ እየሆኑ አመት በአመት በቆየ ቁጥር እየተሻሻለ እየተሻሻለ ዛሬ ላይ ድረስ መምጣት ችያለሁኝ። ልክ ባለፈው አንቺም በ live ገብተሽ ስታግዥኝ እንደነበረው ከአንድ ወር በፊት እንኳን ሁለት ትልልቅ ቀዶ ጥገናዎች፣ 10 ሰዓት ተኩል እና 4 ሰዓት የፈጁ ሁለት ቀዶ ጥገናዎች አድርጌ ነው የመጣሁት።
ዛሬም ድረስ ሕክምናዎቹ እንደቀጠሉ ናቸው። በእነዚህ ህይወት ውስጥ የሚመጡ በጣም የተለያዩ ነገሮች አሉ። አንደኛውና ትልቁ ነገር የመሸነፍ ስሜት አለው። ሁለተኛ physically ህመም አለው። ሶስተኛ financially እጅግ በጣም ከፍተኛ የሆነ ወጪ አለው። አንዱ እንኳን ቀዶ ጥገና በገንዘብ ብትተምኙ በጣም ውድ ነው። የዚህ ደግሞ የነርቭ እና የ spinal cord ህክምናዎች የአንድ ጊዜ ህክምናዎች አይደሉም። ችግር ሲፈጠር በየጊዜው ቶሎ ማድረግ ይኖርብሻል። ሁለተኛ ደግሞ የምጠቀማቸው ነገሮች አሉ። ለምሳሌ wheelchair፣ catheter፣ urine bag፣ colostomy bag፣ ለእነዚህም ደግሞ ለማጽዳትና ምናምን የምጠቀማቸው የ medical የሆኑ እቃዎች ቶሎ ቶሎ በየጊዜው የምትገዣቸው እቃዎች አሉ። Financially ም በጣም ፈታኝ ነገር ነበረ። በጣም ትልቁ ከእግዚአብሔር ጋር የነበረው ክርክር ለምን የሚለው፣ ለምን እኔ፣ ለምን ጌታ ሆይ ከዚህ ውስጥ አላስወጣኝም? ለምን ከጥይቱ አላስመለጥከኝም? ለምን ጥይቱ እንዲስተኝ አላደረግክም? እሺ ባይስተኝ ራሱ ለምን እግሬ ላይ እጄ ላይ ብቻ እንዲያርፍ አላደረግክም? አሁን ብዙ ሰው መራመድ ብቻ የከበደኝ ይመስለዋል። ግን በጣም ውስብስብ ነው ጉዳቱ። ቅድም እንዳልኩሽ ለሽንት catheter መጠቀም ግዴታ ይሆናል። የሚረዳሽ ሰው ያስፈልግሻል። ለመውጣት ለመውረድ፣ ለመንቀሳቀስ ዊልቸር ያስፈልግሻል። ብዙ ነው ጣጣው፣ በጣም ብዙ ነው ጣጣው። አንዳንድ ጊዜ ከጓደኞቼ ጋር ስናወራ ይሄ እኮ በጣም ሀብታም የሚጎዳው ጉዳት እንጂ ድሃ የሚጎዳው ጉዳት አይደለም እላለሁ። ምክንያቱም everyday cost አለው፣ everyday በየቀኑ cost አለው እና እሱም ሌላው ነገር ነው እና ከእግዚአብሔር ጋር በጣም ክርክር ነበር። ምናልባት ይህንን ቪዲዮ አሁን አብረውን የሚከታተሉ ብዙ ነገር ደርሶባቸው ለምን ለምን ጌታ ሆይ እኔ ለምን እያሉ እያለቀሱ የሚኖሩ ሰዎች እንደሚኖሩ አምናለሁ። ግን አንድ ነገር አምናለሁ። እግዚአብሔር ነገሮችን ያለ ምክንያት አያደርጋቸውም። አንደኛ ነገር። ሁለተኛ ነገር ነገሮች ከፍተው ከመጡ የሰው ልጅ ሊሆን የሚገባው ነገር ምንድን ነው ካልሽ ህይወት እስካለ ተስፋ እንዳለው ማመን ነው። እጆቼ ሳይንቀሳቀሱ እግሮቼ ሳይረዱኝ ወደምፈልግበት ቦታ ለመሄድ አይደለም ውሃ ለመጠጣት ከአጠገብ የሆነች ነገር ለማንሳት እንኳን የሰው ድጋፍ የምፈልግ ሰው ብሆንም ግን በህይወት አለሁ። በህይወት እስካለው ድረስ ደግሞ ተስፋ አለኝ። ዛሬ አንቺ የምትረጃቸውን የምታማክሪያቸውን ሰዎች አንዳንድ ጊዜ አያለሁ። በጣም ተስፋ ቆርጠው፣ በጣም አዝነው፣ በጣም አልቅሰው አያለሁ። ገንዘባቸውን የተበሉ ሰዎችን አያለሁ። የተታለሉ ሰዎችን አያለሁ። በገዛ ዘመዶቻቸው በእናት በአባታቸው የተከዱ ሰዎችን አያለሁ። እና ሁልጊዜ መመሪያ እንደ መመሪያ መያዝ ያለበት ነገር ህይወት እስካለ ተስፋ አለ የሚለው ነው። እኔ አንዱ ለራሴ በደንብ የነገርኩት ነገር በቃ በህይወት አለሁ፣ በህይወት አለሁ። በህይወት ካለው ደግሞ መሻል ይኖራል። መሻል ካለ ደግሞ መዳን ይኖራል። እኔ ለምሳሌ ቁጭ ማለት አልችልም ነበር ሀቢባዬ። በቃ አልጋ ላይ ብቻ መዘርጋት ነበር። እጆቼ እንኳን የት እንዳሉ አላቃቸውም ነበር። እግሬ ይታጠፍ ይዘርጋ ምንም የማውቀው ነገር የለም። ገብቶሻል አይደለም የምልሽ ነገር። እነዛ ጊዜዎች ግን እያለፉ መጡ። በሕክምናውም በጸሎትም በብርታትም በፊዚዮቴራፒው በ exercise እያለፉ መጡ። So አንደኛውና ትልቁ ዛሬ የማስተላልፈው ዋና መልእክት ምንድን ነው ካልሽ ህይወት እስካለ ድረስ ተስፋ አለ የሚለው።
ሁለተኛው ነገር ህይወት የሚለውን ነገር ማብራራት እፈልጋለሁ። ብዙ ሰዎች ህይወት የሚለውን ነገር፣ መኖር የሚለውን ነገር የሚያስቡት ከደስታ ጋር፣ ከምቾት ጋር፣ ከማትረፍ ጋር፣ ከሚወዱት ሰዎች ጋር ከመኖር ጋር፣ ጥሩ ጫማ ከመጫማት ጋር፣ ጥሩ ልብስ ከመልበስ ጋር፣ ጥሩ መኪና ከማሽከርከር ጋር፣ ጥሩ ቤት ውስጥ ከመኖር ጋር፣ ብዙ ገንዘብ በባንክ ውስጥ ከማስቀመጥ ጋር፣ የሚነግዱት ነገር በየጊዜው ትርፍ ይዞ እንዲመጣ እና ህይወት ብለው የሚያስቡት ይሄንን ነው። ግን ደግሞ ህይወት ይሄ ብቻውን አይደለም። ህይወት ለቅሶም አለው። የሚወዱትን ሰው ማጣትም አለው። መከዳትም አለው። በሽታም አለው። ቁስለትም አለው። ውድቀትም አለው። ኪሳራም አለው። የሁለቱ ነገሮች ሚዛን ነው ህይወት የሚባለው ነገር። መሰደድ አለው፣ ወደ አገር መመለስ አለው፣ መመቸት አለው፣ መቆርቆርም ደግሞ አለው። ሰው ደግሞ ሰው የሚሆነው፣ ሰው ደግሞ ሙሉ የሚሆነው በእነዚህ ውስጥ ሲያልፍ ነው። አትርፌ ብቻ ልኑር፣ ተመችቶኝ ብቻ ልኑር፣ ስቄ ብቻ ልኑር የሚል ሰው ካለ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደሱ አትሆንም። ህይወት እሱን አትፈቅድም። ከሆነም ደግሞ በጣም አሰልቺ ነው የሚሆነው። በጣም አሰልቺ ነው የሚሆነው። እነዚህን ከያዝን በኋላ ተስፋ የሚለውን ነገር በህይወታችን ውስጥ መሰነቅ ነው። ቅድም እንዳልኩሽ ሀቢባዬ፣ ህይወት እስካለ ተስፋ አለ ብያለሁ። አንድ ሁለተኛ ነገር ከትናንት መሻል ካለ ዛሬ ደግሞ የተሻለ የማይሆንበት ምንም ምክንያት የለም። ሶስተኛ ነገር ደግሞ ፈጣሪ ነው። እግዚአብሔር ካለ ነገ መልካም ይሆናል፣ ኢንሻአላህ ነገ መልካም ይሆናል የሚባለው ለሰው ልጅ ትልቁ ስንቁ ተስፋው ስለሆነ ነው። ለዛ ነው አሁን መጽሐፍ ቅዱስም ስለ ተስፋ ነው የሚነግርሽ። ቅዱስ ቁርአንም ላይ ብትሄጂ ስለ ተስፋ ነው የሚነግርሽ። ሰው በፈጣሪው ተስፋ ማድረግ አለበት። መቼም ፈጣሪ ፍጠረኝ ሳንለው ወደዚህ ምድር አምጥቶ ለስቃይ አይተወንም። ግን ህይወት የሚባለው ነገር ምቾትና ድሎቱ ብቻ አይደለም፣ በፍጹም በጭራሽ። የእነዚህ ነገሮች ንጽጽር መሆኑን አምኖ መቀበል ዋናው ነገር ነው። እዚህ ላይ ከተስማማን፣ በህይወት ካለን፣ ተስፋ እንዳለን ካመንን፣ ሶስተኛው የሚሆነው ምንድን ነው? ትግል ነው። ትግል፣ መታገል፣ መፍጨርጨር፣ አቅማችን የሚችለውን ነገር ማድረግ፣ ጉልበታችን እስከሚችለው ነገር መስራት። እኔ ለምሳሌ ተስፋ አለኝ። ለምን አልኩ? ከፈጣሪ ጋር ተሟገትኩኝ። Okay፣ እኛ የፈጣሪ ሸክላዎቹ ነን። ሸክላ ሰሪ ነው እሱ። ሲፈልግ የአበባ ማስቀመጫ ማድረግ ይችላል። ሲፈልግ ጀበናም ማድረግ ይችላል። መብቱ የእሱ ነው። ይሄንን ካለፍኩና ተስፋ ካገኘው በኋላ ግን ቀጣዩና ትልቁ ነገር የሆነው ትግል ነው። ምን ታገልክ በይ። የመጀመሪያው ነገር ቀዶ ጥገናዎችን ማድረግ ነበር። ሕክምናው የሚያስችለኝን ነገር ማድረግ ነው።
አንድም ሁለትም ሶስትም ጸበል መሄድ፣ በጸበል መጠመቅ፣ ጸሎት የሚያደርጉ ሰዎች አባቶች መጥተው እንዲጸልዩ ማድረግ፣ physiotherapist ቀጥሬ የመጨረሻዋ በቃ እምባዬ ጠብ እስኪል ድረስ ፊዚዮቴራፒ እየሰራው ራሴን ማጠንከር፣ የባህላዊ ሕክምናዎች ጉዳት የማይፈጥሩ ግን ደግሞ ለብዙ ሰዎች መሻል የረዱ የባህል ሕክምናዎች
Mute ሆኗል። ዳጊ mute ሆኗል። Mute ነው፣ mute ነው፣ mute ሆኗል። ድምፁ ተዘግቷል። I think network ነው መሰለኝ። Mute ነክ። አይሰማም። Mute ኡን ይክፈቱልክ።
አሁንስ?
አዎ ተመልሷል። እሺ።
እሺ፣ WhatsApp ላይ call ገብቶ ነው፣ ይቅርታ።
እሺ፣ ችግር የለም እንቀጥላለን።
ከዛ መታገል ነው በቃ መታገል፣ በየቀኑ መታገል፣ በየደቂቃው መታገል። ትግል ምንን ይጨምራል? ጸሎትን ይጨምራል። እንዳልኩሽ ፊዚዮቴራፒውን ይቀጥላል፣ ይጨምራል። ሕክምናውን ይጨምራል። ማወቅን ይጨምራል። እኔ ምን እንዳረግኩ ታውቂያለሽ? ኢንተርኔት ቤት እንዲገባ አደረግኩኝና እዛው አልጋ ላይ እንዳለው በጀርባዬ እንደተኛው ቁጭ ብዬ ስለ ጉዳቱ ማንበብ ጀመርኩ። ምኔን ነው የጎዳ? ጉዳቱ እስከምን ድረስ ነው? እኔ ማድረግ የምችለው ነገር ምንድን ነው? ከእኔ የሚጠበቀው ነገር ምንድን ነው የሚለው እስከ መጨረሻ ድረስ ነው ለማወቅ የሞከርኩት።
Okay፣ አንድ ጥያቄ
ላፕቶፕ ላይ
ልጠይቅ። ማለት ወደ ትግል ከመግባት በፊት
ምንድን ነው የሆንኩት? አሁን ነገሩን ማቃለልም ማካበድም ትክክል አይሆንም። በትክክል ምንድን ነው የሆንኩት? ጉዳቴን አወቅኩት። የደረሰብኝን ነገር በትክክል ተረዳሁት። ሐኪሞቼ ጋር ተነጋገርኩኝ፣ አወቅኩኝ። ከዛ በኋላ ህይወት አይቆምም አይደለ? ይቀጥላል። ዳግም ተመታ ብሎ ዓለም አይቆምም፣ ህይወት አትቆምም። እንዴት ነው መኖር የምችለው የሚለውን ነገር ቆሜ ያሰብኩት። ቅድም እንዳልኩሽ እሺ፣ ትልቁ ነገር በህይወት አለው። ሁለተኛው ነገር ደግሞ ፈጣሪ ይረዳኛል አምናለሁ። እንዳልኩሽ ከልጅነቴ ጀምሮ በቤተ ክርስቲያን ውስጥ በመጽሐፍ ቅዱስ ውስጥ ስለኖርኩና ስላደግኩኝ ፈጣሪ እንደሚረዳኝ አምናለሁ። እኔስ ምንድን ነው የምሆነው የሚለውን ማሰብ ነው የጀመርኩት። የዛን ሰዓት መጀመሪያ ትልቁ ነገር የነበረው ነገር መቀበል ነው። እንዴት ተቀበልከው ወደሚለው ጥያቄ ስመጣ የመጀመሪያውና ዋነኛው ነገር የፈጣሪ እርዳታ ነው። በቃ ውስጤ እንዲ ነው ያደረገኝ። ምክንያቱም እንዳልሽው በጣም ከባድ ነው። ትራኪያዬ ተቆርጧል። የምግብ ቱቦ ተቆርጧል። ምግብ በቱቦ እየበላው ነው። ከአልጋ አልነሳም። አልጋ ላይ በመተኛት ብዛት ደግሞ በጣም ትልልቅ ቁስሎች ሰውነቴ ላይ ተፈጥረዋል። ከዛ ያደረግኩት ነገር ሌሎች ሰዎች እንዴት አለፉት የሚለውን ማወቅ ነበር። ቁጭ ብዬ ኢንተርኔት ላይ ስፈልግ የኔ አይነት ጉዳት ያላቸው ሰዎች አገኙ። አሁን እኔ ብቻ አይደለሁም ማለት ነው አልኩ።
ሁለተኛ ይሄ ጋጥ እንደሚታለፈው ብዬ ሳስብ ሕክምናዎች፣ ቀዶ ጥገናዎች፣ ፊዚዮቴራፒዎች እንደሚያስፈልጓቸው አየሁ። እኔ ወደፊት ለመንቀሳቀስ የመጀመሪያው ነገር እንዳልኩሽ የእግዚአብሔር እርዳታ እንድቀበለው፣ ሁለተኛውና እንድቀበለው ያደረገኝ ነገር ደግሞ ከዚህ ነገር ቶሎ መውጣት አለብኝ የሚለው ነገር ነው። አሁን ሀቢባዬ እኔ ቁጭ ብዬ እኔና አንቺ live ገብተን ችግሩ የሚወገድ ፍጹም በቃ ከዚህ ነገር መውጣት አለብኝ፣ ከዚህ ዊልቸር ላይ መነሳት አለብኝ፣ ከሰው ድጋፍ መውጣት አለብኝ ብዬ ማሰብ ጀመርኩኝ። ልክ ይሄንን ማሰብ ስጀምር እራሱ አይምሮ የሚነግረኝ ነገር ምንድን ነው? መስራት ካለብህ ዊልቸር ላይ መቀመጥ አለብህ፣ አለበለዚያ አልጋ ላይ ነው የምትቀረው። ዊልቸር ላይ የምትቀመጥ ከሆነ ደግሞ ዊልቸር ላይ የተቀመጠውን ዳግም መውደድ መቻል አለብህ። የሰዎች እርዳታን አሜን ብለህ መቀበል አለብህ። ያማል፣ ያማል፣ ያማል፣
በጣም እየተቆራረጠ ነው። ኔትወርክ ቀይ አብርቷል።
መቀበል የግድ ይላል።
ቀይ በርቶ ኔትወርክ እየተቆራረጠ ነው። ማስተካከል ከተቻለ።
ለምንድን ነው?
አሁን ተመለሰ። ቀዩ ጠፋ።
ተመለሰ።
አዎ አሁን ተመለሰ። ቀይ በርቶ ነበር፣ ቀዩ ጠፋ። ኔትወርኩ strong አልነበረም። አዲሱን ማንነት መቀበል፣ አዲሱን ማንነት መውደድ።
እሺ ያኛውን router አምጪልኝ እስቲ። አዲሱን ማንነት ካልተቀበልኩ አንድ እርምጃ ወደ እንደማልችል ነው ያወቅኩት። አንድ እርምጃ። አዎ ወሳኙም ነገር እሱ ነው። እንዳልኩሽ የፈጣሪን እርዳታ አንስቼልሻለሁ። ሁለተኛ ህይወት እንደሚቀጥል ማወቅና መረዳት ወደ መቀበል ያደርሳል ብዬሻለሁ። ሶስተኛው ነገር ከችግሩ ቶሎ ለመውጣት መፈለግ። አሁን አንዳንድ ሰው አይተሽ ከሆነ ከችግሩ ጋር መኖር ይፈልጋል። በቃ ሁሌ እያለቀሰ፣ ሁሌ ቁስሉን እያከከ፣ ሁሌ የተደረገውን ነገር እየተናገረ፣ ሁል ጊዜ በሄደ ቁጥር በቃ ባገኘሽው ቁጥር የኔ ነገርማ ተይው፣ አይ ተይኝ እስቲ እኔማ ምን ሰው ሆናለሁ፣ እኔ ከዚህ በኋላ እንዴት፣ ሁሌ ስታገኙ ከችግሩ ጋር መኖርን ብዙ ሰው ይፈልጋል። ግን ከችግሩ ለመውጣት መወሰን የመቀበልን መንገድ እርምጃውን ያፋጥናል። ልክ እዚህ ደረጃ ላይ ስደርስ አሁን መታገል አለብኝ አልኩኝ። በቃ መታገል አለብኝ፣ እስከ መጨረሻው ድረስ መታገል አለብኝ። ይሄኛው ዳግም አዲስ ማንነት ነው፣ አዲስ ሰውነት ነው። በጣም የከሳ ነበረ፣ በጣም የጠቆረ ነበረ፣ ብዙ ቁስሎች የነበሩት ነበረ። የመጀመሪያው ስራ ከላይ ላይ እነዚህ ነገሮች ማንሳት መቻል ነው። ለዛ ለቁስሎቹ ቶሎ ሕክምናዎች ጀመርን። ከኔ የሚጠበቀውን ነገር ጠየቅኳቸው፣ አስረዱኝ። ከኔ የሚጠበቀውን ነገር ማድረግ ጀመርኩኝ። ዶክተሮቹ በሳምንት 3 ቀን ስራ ብለው ያሉኝን እነሱ 3 ቀን ካሰሩኝ በኋላ እኔ ደግሞ ቀሪዎቹን 4 ቀኖች ቤቴ መስራት ጀመርኩ። ቁስሉን እንዲድን መመገብ ያለብህ ነገሮች አሉ።
መጠጣት ያለብህ ነገሮች አሉ ሲባል እኔ በደንብ ጨምሬ የሚሉኝን ነገር መብላት፣ መጠጣት፣ ፍላጎት። ሌላውና ትልቁ ነገር ደግሞ ለመረዳት ዝግጁ መሆን። ነርሶቹ ቁስሌን ሲያጸዱ፣ ሲያጥቡ፣ እኔ እንዲመቸኝ ሲያደርጉ እኔ ደግሞ ደስተኛ ሆኜ እነሱ የሚሰጡኝን ድጋፍ አመስጋኝ ሆኜ መቀበል ጀመርኩ። ሀቢባ፣ ይሄ በጣም መሰረታዊ ነገር ነው። አንዳንድ ሰው መረዳት መሸነፍ ይመስለዋል። አንዳንድ ሰው ደግሞ ለመረዳት አይመችም። ለምሳሌ እኔ ገጥሞኛል። ጉዳት ተጎድቶ ቤቱ ተኝቶ በቃ አትንኩኝ የሚል፣ መሞት ብቻ ነው የምፈልገው አትንኩኝ። የሚረዱትን ሰዎች ያመናጭቃል፣ ይሳደባል። ለመረዳት ዝግጁ መሆን፣ እርዳታንም መቀበል። ለምሳሌ ሀቢባዬ፣ የኔ አባት የከባድ ሹፌር አሽከርካሪ ነው። የኔ እናት ደግሞ የመንግስት ሰራተኛ ናት። 700,000፣ 800,000፣ 1 ሚሊዮን ብር ከየት አምጥተው ያሳክሙኛል? በወቅቱ በፍጹም የሚታሰብ ነገር አልነበረም። ስለዚህ ሰዎች ሊያግዙኝ ሲመጡ ፈቃደኛ መሆን መቻል አለብኝ። ምክንያቱም መዳን ፈልጋለዋ፣ ከዚህ ችግር መውጣት ፈልጋለዋ። ማንበብ ነበረብኝ። ምክንያቱም በማወቅ ነው መፍትሄ የሚገኘው። የሚሰጡኝን መድኃኒቶች በሰዓቱ እና በትክክል መውሰድ። እኔ አንድ ቲክቶክ ላይ አንድ ቪዲዮ ለቅቄ ነበር። ጎበዝ ታካሚ ነኝ፣ ጎበዝ በሽተኛ ነኝ። በጣም ልዩነት አለው ጎበዝ ታካሚ በመሆንና ባለመሆን መካከል። ቶሎ የሚድነው ጎበዝ ታካሚ ነው። አትመመኝ አይባልም፣ አድነኝ ነው የሚባለው። ሁሉን አቀፍ ትግል ነው የጀመርኩት። እጸልያለሁ፣ ሰዎች እንዲጸልዩልኝ አደርጋለሁ። ዱዓ አርጉልኝ እላለሁ። ሙስሊም ጓደኞች አሉኝ። በሶላታችሁ ሰዓት አስቡኝ እላቸዋለሁ። እኔ የኔ እምነት ነኝና የኔ ሰው ካልጸለየልኝ የሚል ነገር በጭራሽ እኔ ህይወት ውስጥ የለም። ፕሮቴስታንትም ኦርቶዶክስም ሙስሊምም ሲመጣ ጸልዩልኝ ለእኔ። ይሄ ራሱ የትግል መንገድ ነው። ከዛ በኋላስ therapy ውን መስራት፣ አልጋ ላይ ብቻ በጀርባ ተዘርሬ ከመተኛት ቁጭ ማለት ቻልኩ። እኔ እኮ ቁጭ ስል ሀቢባ ራሴን ስት ነበር፣ ወድቃለሁ። ወደ እንደገና አንስተው አልጋ ላይ ያስተኙኛል። 5 ደቂቃ 10 ደቂቃ በኋላ ስነቃ አልጋ ላይ ነኝ። ለምን አልጋ ላይ ያመጣችሁ? ዊልቸር ላይ እንዲወሰዱኝ ያልኳችሁ። እንደ ዊልቸር ላይ ስንወስድ እኮ ራስህን ስተህ ወደክ። ከዛሬ ጀምሮ ራሴን ብስት ራሱ ወደ አልጋ እንዳትመልሱ፣ እዛ ዊልቸር ላይ ልንቃ ብዬ ከቤተሰብ ጋር ከወንድሞቼ ከጓደኞቼ ጋር ተጣሉ። ኧረ ተው አታሳቀን እባክህ እያሉ ልክ ቁጭ ሲያደርጉኝ ራሴን እስታለሁ። በቃ እምቢ ብሏል፣ እሺ እዚሁ እያለ እንርዳው ብለው ሲጠብቁኝ ስነቃ ዊልቸር ላይ ነኝ። ስለዚህ ቁጭ ማለትን መለማመድ ጀመርኩ ማለት ነው። አሁን ለብዙ ሰው ቁጭ ማለት እኮ issue አይደለም። ቁጭ ካልኩ በኋላ ደግሞ ልክ 5 ደቂቃ ምናምን እንደተቀመጥኩኝ በቃ ዘለት እንዳለ ሰውነት ይደክማል። በቃ መልሱኝ ወደ አልጋ እላለሁ። በነጋታው ደግሞ 10 ደቂቃ እንደምንም 10ሯን ደቂቃ ሞልቻት ተመልሼ እተኛለሁ። በቀጣዩ ቀን 15 ደቂቃ፣ ዛሬ እኮ 20 ደቂቃ ቁጭ አልኩ፣ 30 ደቂቃ ቁጭ አልኩ። እንዲህ እየተባለ ለሰዓታት መቀመጥ ተጀመረ ማለት ነው። ትግል ነው ትግል። እዚህ ጋር ዊልቸር ላይ የተቀመጠውን ዳግም ግን እኔ በጣም ነው የወደድኩት። ለምን? አዲስ ማንነት የሚገነባ ሰው፣ ከዜሮ የሚጀምር ሰው።